በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ ዘወትር የሚሰጠውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ ፕሮግራማ በመከታተል ላይ የምትገኙ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት፣ ውድ የኦርቶዶክስ ሃይማኖት ልጆች፣ ከዚሁም ጋር ይህንን የዘወትር መንፈሳዊ መልእክታችንን በመከታተል ላይ የምትገኙ ሁላችሁም ከሁሉ በማስቀደም በእግዚአብሔር የተቀደሰ ሰላምታ ሰላም እላችኋለሁ። እንዴት ናችሁ? እንዴት አላችሁ? እንግዲህ ቸርነቱና ምሕረቱ ብዙ የሆነው አምላካችን ዛሬም እንደ ትላንቱ እንዳለፈው እንደቀደመው ጊዜ በእሱ ቸርነትና ምሕረት እዚህ ሰዓት ስላደረሰን ክብር ምስጋና ለሱ ይሁን። ሁላችሁም በመንፈሳዊ ንቃት እንደምትጠብቁን ተስፋ አድርገን በተለመደው ፕሮግራማችን አባላት ለሚያቀርቡት ጥያቄ ተገቢውን መልስ ለመስጠት እነሆ አሁንም ቀርበናል። ከዚህ በመቀጠል አንድ አባላችን ያቀረቡትን ጥያቄ መነሻ በማድረግ አጭር ተገቢውን ማብራሪያ ሰጥተንበታልና ሁላችሁም ተከታተሉ። ሰላም አባታችን፣ በሕይወቴ የከበደኝ ነገር ቢኖር ቅናት ነው። ላለፉት 3 ዓመታት በጣም ሰላሜን ነስቶኛል። በምን መንገድ ማስወገድ እንዳለብኝ አላውቅም። መንገዱን ቢነግሩኝ። ለሶስት ስለ ስስትነትስ በመለገስ ዝሙትን ከዓይን በማራቅ ይለመዳል። ቅናት በምን ላጥፋው? ጨንቆኛል ይላል። የዚህ ጥያቄ ርዕስ የሚሆነው መንፈሰ ቅናት ወይም ደግሞ ክፉ ቅናት። የመንፈሰ ቅናት መጠኑ ሰፊ ነው። በብዙ ነገር ሊገለጽ ይችላል። በመሰረቱ ቅናትን በአንድ አቅጣጫ ብቻ ልናስበው የምንችል አይደለም። በሁለት ዋና ዋና ነገሮች ከፍለን ልናየው እንችላለን። ተገቢ የሆነ መንፈሳዊ ቅናት አለ። ተገቢ ያልሆነ ደግሞ ክፉ ቅናት አለ። አሁን አባላችን የተቸገሩበት የቅናት አይነት ክፉ የቅናት መንፈስ እንዳስቸገራቸው የሚገልጽ ነው። እንግዲህ ቅዱስ መጽሐፍ ይህን ክፉ ቅናት፣ ይህን መንፈሳዊ ቅናት ፈጽሞ እንደማያስፈልግ በሰው ሕይወቱ ውስጥ ክፉ ቅናት እጅግ በመንፈሳዊ ሕይወቱም በስጋዊ ሕይወቱም የሚጎዳውና እንደነቀዘ እንጨት ጥቅም እንደማይሰጥ በነቀዝ እንደተበላ እህል ማለት ነው። አንድ ጊዜ በነቀዝ የተጎዳ ማንኛውም ነገር ከዚያን በኋላ ለምንም ነገር ጥቅም አይሰጥም። እህሉም ቢሆን አይበላም፣ ቢበላም ለጤና አይስማማም። ሌላው ቀርቶ እጽዋት እንኳን ሳይቀሩ በነቀዝ ከተበሉ ከተቦረቦሩ ለተፈለገው አገልግሎት አይውሉም እና እንደው ባለ ምሳሌ ስንገልጸው ቅናት ሕይወትን ከሚጎዳ ከዚህ ከነቀዝ ጋር ብናመሳስለው በአንድ በኩል ምሳሌ ሆነዋል። እንግዲህ ስለ ቅናት ስናነሳ አንደኛ የማያስፈልግ የሚጎዳ የክፋት ቅናት አለ ብለናል። ሌላው ደግሞ በጎ ቅናት አለ፣ መንፈሳዊ ቅናት አለ ስንል ያ መንፈሳዊ ቅናትና በጎ ቅናት እግዚአብሔር የሚቀናው ነገር አለ። የእግዚአብሔር ቅናት ምንድን ነው? ሰው መንፈሳዊ ሲሆን በሃይማኖቱ ሲጠነክር ለበጎ ነገር የሚቀናው ቅናት አለ። ለበጎ ነገር ነው። እግዚአብሔር በአምላክነቱ በመለኮታዊ ስልጣኑ ቀናኢ አምላክ ነው። የኛ የሰው ልጆች ድርሻ ከእግዚአብሔር በምናገኘው የተፈጥሮ ጸጋ የራሳችን የሆነ የአገልግሎት ድርሻ አለን። ለራሳችን የተሰጠን ሀብተ መንፈስ ቅዱስ ወይም ደግሞ ከእግዚአብሔር የተሰጠን በመንፈስ በስጋም ሆነ በነፍስም ያለን ድርሻ በቂ ስለሆነ በሱ ነገር ላይ ልናዝ፣ በሱ ነገር ላይ ባለስልጣን ልንሆን፣ አዛዥ ናዛዥ ልንሆን፣ በዚህ በእኛ ድርሻ በሆነው ነገርም ከቶ ሊገባብን የሚችል አንዳች ነገር ቢኖር ልንቀናም ያስፈልጋል። እግዚአብሔር ደግሞ በመለኮታዊ ባህሪው አምላክ ነውና፣ መሐሪ ነውና፣ ፈጣሪ ነውና፣ መጋቢ ነውና፣ ጠባቂ ነውና፣ ቸር አምላክ ነውና በዚህ በስልጣኑ፣ በዚህ በመለኮታዊ ባህሪው፣ በዚህ መለኮታዊ አገዛዙ፣ በፈጣሪነቱ፣ በፈራጅነቱ፣ በዘላለማዊ ንጉስነቱ፣ በዘላለማዊ ጌትነቱ ቢገቡበት ቀናኢ ነው። የእግዚአብሔር ቅናት ደግሞ እንደ እሳት ይነዳል። እግዚአብሔር በመለኮታዊ ባህሪው ሲቆጣ መለኮታዊ እሳት ይነዳል። እሳቱ ደግሞ የሚያቃጥል እሳት፣ እሱ በቸርነቱ ካልከለከለ በስተቀር በአንድ ጊዜ ዓለምንና ፍጥረታትን ሁሉ ሊያጠፋ ይችላል። እግዚአብሔር የቅናት ወይም የቅናቱ ቁጣ ወይም የቁጣው እሳት ማለት ነው። ይህን ነው ማየት እንግዲህ እኔ ቀናተኛ አምላክ ነኝ አዎ ይላል። በምንድን ከኔ በቀር ሌላ አምላክ አታምልኩ ብሎ ስላዘዘን ማለት ነው። እግዚአብሔር ቅናት ያለው አምላክ ነውና ለሌላ አምላክ አትስገድ ይላል። ኦሪት ዘጸአት ምዕራፍ 34 ቁጥር 14 ላይ። እንግዲህ የእግዚአብሔር ቅናት በብዙ ቦታ ልንገልጸው እንችላለን። ሰው ግን በራሱ የተፈጥሮ ድርሻ የሚቀናበት አግባብነት ያለው ሰው፣ አዎ በራሱ ድርሻ ላይ ለምሳሌ ባልና ሚስት፣ ባል የሚስቱ ነው፣ ሚስትም የባሏ ናት። በእነሱ አንድ ሆኖ የመኖር ምስጢር ውስጥ ሌላ እንዳይገባ በዚህ ነገር አጥብቀው ሊቀኑ፣ ባሏም ሚስትም በባሏ አግባብ ባለው ነገር ልትቀና፣ ባልየውም በሚስቱ አግባብ ባለው ነገር ሊቀና ያስፈልጋል። በኦሪት ዘኍልቍ ምዕራፍ 5 ከቁጥር 14 ጀምሮ ስናነብ ሰፋ ያለ ታሪክ እናገኛለን ማለት ነው። አዎ ሰፋ ያለ የእግዚአብሔር ቅናት ያው ቅድም እንደገለጽ ነው ጌታ የሰራዊት ጌታ እግዚአብሔር ቅናት ይሆን ይህን ያደርጋል እያለ መጽሐፈ ነገሥት ሁለተኛ ነገሥት ምዕራፍ 19 ቁጥር 3 ላይ ያለውን 31 ላይ ያለውን ስናነብም እንዲሁ። አዎ የማይገባ ቅናት ደግሞ ሰነፉን ቅናት ያጠፋዋል ይላል። ቅናት ያጠፋል። በማይገባ ነገር ለሚቀና ሰው ደግሞ እንዲህ ስንል አግባብነት ባለው መንፈሳዊ ቅናት ያልን እንጂ በማይገባን ነገር ብንቀና ያጠፋል። መጽሐፈ ኢዮብ ምዕራፍ 5 ላይ ስናነብ እንዲህ ያለ ነገር እናገኝ። የቤት ቅናት በልታኛለችና የሚለው ደግሞ በመዝሙር 69 ቁጥር 9 ላይ ሰው የሚቀናው መንፈሳዊ ቅናት ወይም በጎ ቅናት ነው። የሚጠቅም ለሌላውም ደግሞ ትምህርት የሚሆን አርአያ የሚሆን መቅናት በሚገባው ነገር የቤት ቅናት ስለ እግዚአብሔር ቤት የሚቀና ስለ መንፈሳዊ ነገር መቅናት ነው። ስለ ሃይማኖት መቅናት፣ ስለ ምግባር መቅናት። ይሄ ቅናት የሚለው ነገር የተቃና ነገር የተቆርቋሪነትን አይደለም። ለዚያ ነገር ቀጥ ብሎ ኃላፊነቱ ወስዶ የሚጋደል ወይም ደግሞ ስለዚያ ነገር መከፈል የሚገባውን ከሱ የሚጠበቀውን ዋጋ መክፈል ማለት ነው። የቤት ቅናት በልቶኛል። አዎ ብዙ ሰዎች በጥፋት መንገድ በድፍረት የእግዚአብሔርን ቤት ሊያረክሱ ቢሉ፣ ሃይማኖትን ምግባርን ላረክሳለሁ ቢሉ፣ በእግዚአብሔር ቤት ባለው ነገር ፈተና ቢያበዙ፣ የቅድስናውን ቦታ እናረክሳለን ቢሉ፣ ብቻ ከዚህ ጋር ተያይዞ ባላመኑ ወይም ደግሞ ሰይጣን ባደረባቸው ክፉ ሰዎች በድፍረት በሚሆነው ነገር ላይ ዝም ብሎ ምንደኛ ሆኖ አስመሳይ ሆኖ ማለፍ ሳይሆን በእውነተኛ ቅናት መቅናት የሚገባቸው ነው። እንግዲህ በቤት የቤት ቅናት በልቶኛልና ብሎ በእርግጥም መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 21 እንደተጻፈው በሌሎች ወንጌላውያን ተጽፏል። በቤቱ ነጋዴ ሆነው ደፋር ሆነው የቅዱሳን ቦታ እያረከሱ ለስጋዊ ጥቅም ለውጠው በስም ብቻ በአስመሳይነት ጻድቅ መስለው የሚኖሩትን ፈሪሳውያን፣ ሰዱቃውያን በዚያ በቤተ መቅደሱ ሕዝቡን እያንገላቱት እያሳዘኑት፣ አዎ ለነሱ ብቻ የጥቅም ቤት አድርገው ስለነበረ የክህነቱን ጸጋ ማርክሰውት ስለነበረ በዚያን ጊዜ በመለኮታዊ ጅራፍና በመለኮታዊ ቁጣ ስለ ቤቱ ስለቀና ከቤቱ እንዳሳደዳቸው ተጽፏል። እንግዲህ ለጌታችን ለኢየሱስ ክርስቶስ ስለ ቤቱ መቅናትና ሌሎቻችንም በመንፈሳዊ ሕይወት ስለ ሁሉ ነገር ስለ ራሳችን መንፈሳዊ ጸጋም ስለ ቅድስት ቤተክርስቲያንም ስለ ሃይማኖትም ስለ ሀገርም ተገቢ ስለሆነው ነገር ሁሉ የምንቀናውን ቅናት ያሳያል ይሄ ቃል ማለት ነው። አዎ አቤቱ እስከ መቼ ለዘላለም ትቆጣለህ? ቅናትህንም እንደ እሳት ይነዳል። የእግዚአብሔርን ቅናት ቅድም ብለናል። እንግዲህ እግዚአብሔር ሲቆጣ እግዚአብሔር ሲቀና የእሱ የቁጣው መጠን የቅናቱ መጠን እንደሚነድ እሳት፣ አዎ እንደሚነድ እሳት፣ ያ የነደደ እሳት ደግሞ ውሃ አያጠፋውም። አዎ የእሳት አደጋ አይከላከለውም። አዎ ስለዚህ የእግዚአብሔርን ቅናት ሰውም በእግዚአብሔር በአምላኩ በፈጣሪው ዘንድ ባለው ነገር ሲቀና ጠላቶች ቃልህን ረስተዋልና የቤትህን ቅናት አቃጠለኝ። እንግዲህ በየጊዜው በየዘመኑ ስለሚሆነው ነገር እንግዲህ ሁላችንም የዘመን አጋጣሚ ሆኖ የታሪክ አጋጣሚ ሆኖ በሃይማኖት፣ በሀገር፣ በወገን፣ በራሳችንም ላይ ጠላቶች እግዚአብሔር ያላቸውን እግዚአብሔር የመከራቸውን ሰው በተፈጥሮ ስርዓት እንዴት መኖር እንዴት ማደር ያለውን የራሱን የድርሻውን ጸጋ ሀብት አድርጎ እንዲኖር ተፈቅዶ ሳለ ግን ያንን እግዚአብሔር ያለውን ነገር ረስቶ በሚያደርገው ክፉ ነገር ሁሉ እንግዲህ የእግዚአብሔር ቁጣ እንደ እሳት ይነዳል ማለት ነው። ይህን ነው የሚነግረን እንግዲህ በመዝሙር 79 ቁጥር 5 ላይ ጠላቶቼ ቃልህን ረስተዋልና የቤትህ ቅናት አቃጠለኝ እያለ በመዝሙር 119 ቁጥር 139 ላይም ይህንን ቃል ነቢየ እግዚአብሔር ዳዊት ይናገራል። ቅናት ለሰው የቁጣ ትኩሳት ነውና በበቀል ቀን አይራራለትምና ይላል። ይህንም በመዝሙር በምሳሌ መጽሐፈ ምሳሌ 6:34 ነው። ቅናት ግን አጥንትን ያነቅዛል ይላል። ጠቢቡ ሰሎሞን ምሳሌ በተባለው መጽሐፉ ነው። መጽሐፈ ምሳሌ ምዕራፍ 14 ቁጥር 30 ላይ ቅናት ግን አጥንትን ያነቅዛል። ተመልከቱ መንፈሳዊ ሕይወትን ምን ያህል እንደሚያበላሽ ቅናት። አዎ ብቻ ስለ ቅናት በብዙ ቦታ እንግዲህ ጠያቂያችን በእኛ በተለይ በሃይማኖት በምንኖር ሰዎች ዘንድ ቅናት ምን ያህል ክፉ ደዌ እንደሆነ፣ ክፉ ሰይጣናዊ ግብር እንደሆነ በብዛት ቅዱሳት መጻሕፍት ይገልጻሉ። ለሰው ልጅ እንዳሉትም ከማያስፈልግ ነገር መጠንቀቅ ከሚያስፈልገን ነገር አደገኛ ነው ከሚባል ነገር ቅናት ነው። እንዴ በሆነ ባልሆነው መቅናት፣ በማያስፈልግ ነገር ሁልጊዜ ሁሉ ደግሞም ብቻ እኛንም ሌላውንም ይዞ በሚጠፋ ሐሳብ። አሁን ብዙ ጊዜ የሰዎች ክፉ ቅናት ራሳቸውንም በነፍስም በስጋም ሊጎዱ ሌላውንም ደግሞ በማይገባ ነገር በማያገባቸውም በማይመለከታቸውም ነገር ሰይጣናዊ ቅናት ቀንተው ሌላውኑ ለማጥፋት እስከ ሞት ድረስ ወገናቸውን በሚያበቃ ክፉ ቅናት ቀንተው አሳልፈው ለሞት። እንግዲህ የሰውን ነገር እንተወውና የምድሩን ነገር እንተውና እኛን ለማዳን የመጣው የማይገባውን ሁኖ ሰው መሆንን መርጦ፣ ሰው መሆንን ብቻ አይደለም፣ ሰው የሆነ ስጋ የለበሰ የሚደርስበትን መከራ ሁሉ አብልጦ አብዝቶ ስለኛ ተገብቶ መከራ ሊቀበልልን የመጣውን ክርስቶስን መቼም እኛን ለማዳን ክብር ይግባውና እሱ ፈቅዶና ወዶ የመጣ ቢሆንም እንኳን የሰው ልጅ ግን ስለኛ ሊሞትልን እኛን ለማዳን ቤዛነት ሊከፍልልን እንደመጣ ያለውን ውለታ ዘንግቶ የሰው ልጅ በምቀኝነት የተራቡትን በማብላቱ፣ የተጠሙትን በማጠጣቱ፣ የታረዙትን ደግሞ እርቃናቸው የሚሄዱትን ሁሉ ጸጋውን ሳይቀርም በማልበሱ፣ ተመልከቱ፣ የሞቱትን በማስነሳቱ፣ እውር በማብራቱ፣ ለምጽ በማንጻቱ፣ ጎባጣ በማቅናቱ፣ አጠቃላይ አጋንንትን ሁሉ ከሰው ሕይወት እንዲወጡ አስገድዶ ከዚያ ሁሉ የ5500 ዘመናት የመርገም የፍዳ የኩነኔ ዘመን እንድንወጣ ከዚያ ሁሉ ስቃይ መከራ ሁሉ ነፃ እንድንወጣ ያደርገን የመጣውን አምላክ በቅናት የእሱን ስራ ወይም የአምላክን ስራ ሰው ላይ አድርገው የእሱ የማዳን ስራ የአምላክነት ባህሪ ነው። የእሱ ሙት የማስነሳት የአምላክነት ባህሪ ነው። በሁለት ዓሣና በአምስት እንጀራ 5000 ሕዝብ ማጥገብ በበረከት እሱ የአምላክነት ስራ ነው። እንግዲህ የእሱ የተአምራት ስራ የአምላክነት ስራ ነው። እሱ ደግሞ በቃሉ የሚያስተምረው ትምህርት የአምላክ ቃል ነው፣ ሰማይና ምድር የሚረዱለት። ስለዚህ አይሁድ ፈሪሳውያን በዚህ ቅናት የተቃጠሉበት የእሱን ስራ የነሱ ማድረግ ላይችሉ ሰይጣን በማይጠቅም ነገር አስቀንቶ ይህን የክብር አምላክ ለሞት አሳልፎ ሰጡ። ቅናት እስከዚህ ድረስ ነው። ቅናት አምላክን አሳልፎ ያሰጣል፣ ያስገድላል። ሚስትን ያስገድላል፣ ባልን ያስገድላል፣ እናትን ያስገድላል፣ አባትን ያስገድላል፣ እህትን ያስገድላል። በአጠቃላይ ለኛ በጣም ይቀርባሉ የተባሉ ተቆርቋሪና የቅርብ ተጠሪዎቻችን የሆኑ እጅግ የምንወዳቸውን የሚወዱን ሰዎች ሁሉ አሳልፎ እስከ መስጠት የሚያደርስ ክፉ የስጋ የአጥንት ነቀዝ ቅናት ነው። ቅናት ክፉ ነገር ነው። እንደውም እንዲህ አይነት ነገር ቶሎ ጾሩ ፈተናው ከውስጣችን እንዲወጣ ጨርሶ እንደ ቫይረስ ውስጣችን ላይ ቅናት ሰው ባለባበሱ እንቀናለን፣ ባነጋገሩ እንቀናለን፣ በመልኩ እንቀናለን። የማይገባ ቅናት ነው። የኔን ተፈጥሮ ለሌላው የሚያስቀና ተፈጥሮ ነው የሰጠን እግዚአብሔር። በማሞገስ በመንፈሳዊ ቅናት፣ አዎ እግዚአብሔር ጸጋውን ቢያበዛልኝ በመንፈሳዊ ሕይወትም ቢሆን እንዳንተ እነዚህ ቃለ እግዚአብሔርን ሁልጊዜ ዘወትር እንድሰማ፣ ወደ ቤተ ክርስቲያን ሄጄ እንድሳለም፣ እንድቆርብ፣ እንድጸልይ፣ እንድጾም፣ እንድሰግድ እግዚአብሔር እንዲያበቃኝ ብሎ መንፈሳዊ ቅናት አለ። መንፈሳዊ ቅናት የምንቀናው ከወንድማችን እና በእግዚአብሔር ቤት ቀንተናል። በበጎ ስራ ሁሉ በእግዚአብሔር በሚደረገው ነገር ሁሉ ስለ ቤቱ ስለ እግዚአብሔር ቸርነት ምሕረት የገባው ሰው ይቀናል። መንፈሳዊ ቅናት ይባላል። ወንድሞቻችን እህቶቻችን በሃይማኖታቸው በምግባራቸው ሲጸኑ፣ የትሩፋት ስራ ሲሰሩ፣ ለድሃው ሲያዝኑ ሲራሩ፣ አስራት በኩራት ሲያዋጡ፣ ዘወትር ወደ ቤተ ክርስቲያን ሲገሰግሱ፣ ቅዱስ ቁርባን ሲቀበሉ፣ ብቻ በእንዲህ አይነት መንፈሳዊ አገልግሎት አብዝተው ሲበረቱ ስናይ መቅናት መንፈሳዊ ቅናት ይባላል። ያለዚያ በወረደ በወጣ በጠባ በነጋ በመሸ ዝም ብለን በማይሆን ነገር ሁልጊዜ እየቀናን መጀመሪያ ራሳችንን ቅድም እንዳልነው በዚህ የቅናት ነቀዝ ሕይወታችን ሁሉ እንቦረቡራለን። መንፈሳዊ ሕይወታችን ስጋዊ፣ ሁለተኛ ሰውን የሚጎዳ ስራ እንሰራለን ማለት ነው። እንግዲህ በእግዚአብሔር ቅናት በእግዚአብሔር የበጎ ቅናት መቅናት ያስፈልጋል እንጂ በማይሆን ነገር ልንቀና አያስገባም። በእግዚአብሔር ቅናት አቀናችኋለሁና እንደ ንጽሕት ድንግል ይላል በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ያለው ማለት ነው። የማያስፈልግ ቅናት እየቀናን መከራ ከምናይ ይልቅ በጎ በሆነው እግዚአብሔር ነገር ብንቀና፣ እግዚአብሔር የሰጠንን መቅናት በሚገባ ነገር እንድንቀና ቢሆን ምናልባት ክርክር፣ ቅናትም፣ ቁጣም፣ አድመኝነትም፣ ሐሜትም፣ ኩራትም፣ ሁከትም ይሆናሉ የሚል በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 20 ላይ የተጻፈውን እንመልከት። መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት ብሎ ክፉ ነገሮች እንደሆኑ ደግሞ ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ በምዕራፍ 5 ቁጥር 20 ላይ የተናገረው እና ስለ ቅናት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርሁ ይላል ቅዱስ ጳውሎስ። በማይሆን ቅናት ቀንቼ የተጠቀምኩ መስሎኝ እውነትም ለእግዚአብሔር ቤትም ወይም ደግሞ ላለሁበት ዓላማዬም በጎውን ቅናትና ትክክለኛውን ቅናት የቀናው መስሎኝ እኔ እግዚአብሔር የመረጣቸውን የወደዳቸውን አገልጋዮቹን ሳሳድድ የእግዚአብሔርን አገልግሎት ሁሉ ሳሰናክል በከንቱ ስቀና የነበርኩ ነኝ እያለ ነው እንግዲህ ፊልጵስዩስ መልእክት ምዕራፍ 3 ቁጥር 6 ላይ የሚናገረው ማለት ነው። እና በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 4 እና 5ም ስታነቡ ይሄኑ መጥፎ ነገር እናያለን። ቅዱስ ያዕቆብም በምዕራፍ 3 ቁጥር 14 ላይ ነገር ግን መራራ ቅናትን አድመኝነትን በልባችሁ ቢኖርባችሁ አትመኩ፣ በእውነቱ ላይ አትዋሹ ይለናል ቅዱስ ያዕቆብ። በዚህና ክፉ ስራ ሁሉ አሉና ይላል። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና ይላል ደግሞ ቅዱስ ያዕቆብ አሁንም በምዕራፍ 3 ቁጥር 16 ላይ። ስለዚህ ቅናት በዚህ ሁሉ በጣም በጣም እንግዲህ እንደው የቅናትን የክፋቱን መጠን የምንገልጸው እንግዲህ እኛን ለማዳን በመጣው የክብር አምላክ ላይ እኛ እግዚአብሔር ላንሆን፣ እኛ የእግዚአብሔርን ስራ ላንሰራ፣ በሱ ዘንድ ያለው ነገር ሁሉ የእኛ ላይሆን በከንቱ ቀን በቅናት አሳልፈው እንደሰጡት ያውቅ ነበርና ይላል በማቴዎስ ወንጌል ምዕራፍ 27 ቁጥር 18 ላይ። ጲላጦስ ነው እንግዲህ እሱ ከአይሁድ ተሽሎ ሃይማኖት አለን ከሚሉት ተሽሎ የአይሁድ ማህበር አይሁድ እና የፈሪሳውያን ሁሉ በእሱ ላይ ያላቸው አመፅ በቅናት ብቻ እንጂ ሌላ ምንም አይነት ለሞት ቀርቶ እሱን ሊያስጠይቅ የሚችል አንዳችም ምክንያት እንደሌለ ያውቅ ነበርና በቅናት አሳልፈው እንደሰጡት አየ። ስለዚህ ሊያድነው እንኳን ቢሞክር እንደማይችል አየ። የአይሁድ ቅናት ገብቶታልና ከአቅሙ በላይ ነው። በዚህ ምክንያት እሱን ፈተና ላይ ከሚወድቅ በስተቀር ሌላ ምንም ሊያመጣ የሚችለው መፍትሄ እንደሌለ ጌታን ለሞት አሳልፈው ሊሰጡት በቅናት ብቻ እንደወሰኑ ስላየ ነው የሚለንና እንግዲህ ሌሎቹን እንኳን ስስትንም በልግስና ዝሙትንም ከዓይንን ከእይታም በመራቅም በብዙ ነገር መከላከል ይቻላል። ቅናትን ግን እንግዲህ እስካሁን ድረስ የተናገርኩት ስለ ቅናት ሰፋ አድርጌ ለሁሉም አባላት ትምህርት እንዲሆን መልእክቴን ካስተላለፉ በኋላ እኒህ ጠያቂያችን ለሁላችንም ትምህርት እንዲሆነን የጠየቁት እሳቸውም ደግሞ እውነትም ከሚፈትናቸው ቅናት ለመውጣትና ከዚህ ከቅናት ደዌ እንዴት መዳን እንዳለባቸው ስለሆነ እንግዲህ እሱን መታው በጣም ብዙ መጨነቅና አብዝቶ ማሰብን የሚጠይቅ ነገር አይደለም። አዎ እንደ እግዚአብሔር ቃል ሰው ይሄን የክፋት ቅናት ለይተን ካወቅንን ፈጣሪን አሳልፎ እስከ መስጠት ራሳችንም ቢሆን ለሲኦል ስጋችን ደግሞ ለደዌ ለበሽታ የሚጥል ብቻ ሳይሆን በቤታችንም በትዳራችንም በጎረቤታችንም በስራ ቦታችን ሁሉ በሃይማኖት ቤታችን ሁሉ ቀናተኛ ሰው ይታወቃል። እሱ ይሄው ነው ነገሩ ሁሉ ሁልጊዜ ተቃራኒ ነው። እንደው ዝም ብሎ ምንም አይነት ምክንያትም ሳይኖረው በቂ ነገር ሳይኖረው ዝም ብሎ ቀናተኛ ክፉ ሰው ነው እየተባለ ደግሞ እኮ በማህበረሰቡ ዘንድ ደግሞ አስወድዶን የሚኖር ነገር አይደለም። ራሳችን አግልለን እንድንኖር ሁሉ ቀናተኛ ነው። ምክንያቱም የቀናተኛ ሰው ነገር ይታወቃል። በሚበላ በሚጠጣ በሚለበስም ሳይቀር በሚነገርም ሳይቀር በዚህ ሁሉ ተራ ነገር ሁሉ በጣም እና ሰይጣን የቅናትን ነገር አይናችን ላይም መጀመሪያ በውስጣችን ባለው አስተሳሰብ ላይ ይጽፈዋል፣ ቀርጸዋል፣ ሀልዮ ያሳድርብናል፣ ክፉ ሀልዮ የቅናት። ከዚያ በኋላ ደግሞ በአንደበት ሁሉ አንችል ብለን ሁሉ ገንፍሎ ይወጣል፣ እንናገራለን። ወደ ስራም ወደ ስራ ሰውን ሊጎዳ የሚችል ነገር እስከ ሞት አሳልፎ ቢሰጠውም ቀናተኛ ሰው ይተባበራል፣ እውነት ነው እያለ በሐሰት ማለት ነው። ስለዚህ እንዲህ አይነቱን ነገር በቀላሉ መጀመሪያው ፈጣሪ ሆይ ይህን ክፉ ሀሳብ አውጣልኝ። በብዙ መታዘዝ ውስጥ ስኖር እንደ ሃይማኖቴ እንደው ሌላው ነገር ሁሉ ከሰው ባልበልጥም እንደ ሰው አድርገህ ፈጥረኸኝ ብዙ ከኔ የሚታዩ በጎ ነገሮችም አሉኝ። ይህ ቅናት ግን ይህን ሁሉ መልካምነት ምንም ያህል ሃይማኖተኛ ቢሆን፣ ምንም ያህል ክርስቲያን ቢሆን፣ ምንም ያህል ስነ ምግባር ያለኝም ሰው ቢሆን ይሄ ክፉ ቅናት ግን እየፈጠነ እነዚህ መልካም ነገሮችን ሁሉ ከኔ ሕይወት እያወጣቸው ስለሆነ ቅናት ደግሞ ምን ያህል እንደሚያጠፋኝ ከአንተም እንደሚለየኝ አውቃለሁ፣ አውጣ እያሉ መጸለይ ለፈጣሪ። ከዚያ በኋላ ትምህርትና ምክር፣ ሁለተኛው ነገር ቅናትን የሚያወጣው ትምህርትና ምክር ጾር ነው። ራሱ የቻለ ሰይጣን የገባበት መንገድ ነው፣ ወደኛ አንዱ የሚገባበት መንገድ ስለሆነ ይሄ ሰይጣን በቅናት ወደኛ የገባበት ፈተና ከባድ ስለሆነ እሱን መልሰን ከኛ ሕይወት ለመለየት መጸለይ እና ትምህርት ሁለተኛው ነገር ተከታታይ ምክር ነው እና እንደውም ለበለጠ ከቅናት መንፈስ ለመዳን ይቻል ዘንድ እግዚአብሔር በሁለታችንም መካከል ሆኖ እንዲያመካክረን ባለን አድራሻ ሁሉ ሊያገኙን ጥያቄያችን ያስፈልጋል እላለሁ። ሌሎቻችሁም በጣም በማይሆን ነገር ቀንተን ብዙ ያበላሸነው ነገር ብዙ የተበላሸብን ነገር ስላለ እውነተኛው ቅናት የትኛው እንደሆነ፣ አዎ ቅኑ ለእንተ ታቢ ከሁሉ ለምትበልጥ ነገር ቅኑ ብሏል ቅዱስ ጳውሎስ። አዎ ምንድነው? መድኃኒት ለሆነ ነገር፣ አዎ በእግዚአብሔር ዘንድ ሊያስወድደን ለሚችል ነገር ቅኑ ነው የተባልነውና ለበጎ ነገር መቅናት ያስፈልገናል። ይህንን ቅናት መንፈስ ዝም ብለን ከሜዳ ተነስተን በእጮኛችን መቅናት፣ በሚስታችን ላይ መቅናት፣ በባላችን ላይ መቅናት፣ በሌላ ሰው ላይ መቅናት፣ ዝም ብለን ላንሆን ነገር የምቀኝነት ቅናት፣ አዎ የክፋት ቅናት፣ ይሄ የማያስፈልግ ነው። ቅድም ያልኩት ይልቅ እግዚአብሔር ሆይ እርዳኝ ብለን ያንተ ፈቃድ ቢሆን እኔ የምቀናበት ነገር እንደነከሌ ያንተ አገልጋይ ያንተ ታዛዥ እንድሆን በብዙ በረከት የጎበኛቸው ሰዎችን ሳይ እስከ ገዳማት ድረስ ሂደው በረከት የሚያገኙ፣ ዘወትር ከቅድስት ቤተክርስቲያን የማይለዩ፣ ዘወትር ከቅዱስ ሥጋና ከክቡር ደምህ የማይለዩ፣ ዘወትር ከትሩፋት የማይለዩ፣ ዘወትር ከምጽዋት የማይለዩ፣ ዘወትር ከጸሎት ከጾም ከስግደት የማይለዩ፣ ዘወትር ብቻ በአጠቃላይ ላንተ ከመታዘዝ የማይለዩ ሰዎች አሉ። በዚህ ነገር ሁልጊዜ እቀናለሁና ይህንን ጸጋ አድለኝ እያሉ ስለሚጠቅመን ቅናት መቅናት ያስፈልጋል እንጂ ይሄ በእጅጉ በሕይወታችን በምድራዊ ኑሯችን ሁሉ ፈተናን ስለሚያበዛብን እንደተባለውም እንዲህ አይነት ቅናት ይወጣል፣ መውጣትም ያለበት ነገር ነው። በቀጣይነትም ልንነጋገር ልንመማማር ያስፈልጋል። እግዚአብሔር የሚረዳናን ጸጋ በረከቱን በሁላችን ላይ ያሳድርብን። አሜን።